ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፈውዚ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናቸው አህባቢ? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ኢንሻአላህ። ዛሬ ደግሞ አላህ ለምን እኛ ይላል፣ አላህ እኛ እያለ ለምን ይገልጻል የሚለውን እስኪ አብረን እናያለን ኢንሻአላህ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ነው። የአላህ ውዳሴና ሰላም የሰላም አለቃና መምህር ለሆኑት ለነቢዩ ሙሐመድ ይሁን። ድልና የበላይነት ሐቁን ለማንገስና ሐሰትን ለማርከስ፣ በደልን አጥፍቶ ፍትህን ለማስፈን እውቀታቸውን፣ ንብረታቸውን፣ ጉልበታቸውን፣ ጊዜያቸውንና ሕይወታቸውን መስዋዕት በማድረግ ለሚታገሉት ይሁን። በል እርሱ አንድ ነው። አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም። ሱረቱል ኢኽላስ ከቁጥር 1 እስከ ቁጥር 4። በዚህ ምድር ላይ የፈጣሪ አምላካችን የአላህን ፍጹማዊ አንድነት የሚሰብክ ብቸኛ ሃይማኖት ቢኖር ኢስላም ብቻ ነው ማለት ማጋነን አይሆንም። የሙስሊሞች እምነትም ብዙ ጊዜ ጎልቶ የሚታየው አላህ አንድ ነው በሚል መሪ ቃል ነው። ዛሬ ደግሞ ተመራማሪዎችና በብዙ ቅዱስ ቁርአንን ሲመረምሩ በውስጡም እንደ ስላሴ አምላኪዎች የአላህን ሶስትነት የሚመሰክር ጥቅሶች በብዛት እንዳገኙበት ገለጹ። ምንድነው የተገኘው ስንላቸው አላህ ራሱን እኛ ብሎ ነው የሚገልጸው። እሱ አንድ ብቻ ከሆነ ለምን እኛ በማለት በብዙ ቁጥር ይጠቀማል አሉን። ወደ ምላሹ ከመግባታችን በፊት ሁለት ነገሮችን መጠቆም እወዳለሁ። አንደኛ፣ አላህ በቅዱስ ቁርአኑ ውስጥ የእሱን ማንነት በተመለከተ በአራት መንገዶች ገልጾልናል። ይህንን ማወቁ ለመልሱ አጋዥ ይሆናል። እነዚህም መንገዶች፣ አንደኛ፣ የመጀመሪያ መደብ ነጠላ ስያሜ። ይህ በብዙ የቅዱስ ቁርአን አንቀጾች ላይ ጌታ አላህ የራሱን ማንነት ሲያስተዋውቀን እኔ እያለ ይናገራል። ለምሳሌ ያህል ባሮቼን እኔ መሐሪው አዛኙ እኔው ብቻ መሆኔን ንገራቸው፣ ቅጣቴም እርሱ አሳማሚ ቅጣት መሆኑን ንገራቸው። ሱረቱል ሂጅር ከቁጥር 49 እስከ ቁጥር 50። ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ጋር በፍቃዱ ያወርዳል። ከሃዲዎችን በቅጣት አስጠንቅቆ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝም ማለትን አስታወቁ በማለት ያወርዳል። ሱረቱ ነህል ቁጥር 2። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። ሱረቱ ጦሃ ቁጥር 14። ሁለተኛ፣ የሁለተኛ መደብ ነጠላ ስያሜ። ይህ ደግሞ በብዙ የቁርአን ክፍሎች ላይ ጌታ አላህ እኛ እንድንማጸነውና እንድንለምነው እሱን አንተ እያለን እንድንጠራው እራሱን አንተ በማለት ያስተዋውቃል። ለምሳሌ በሉ ጌታችን ሆይ ብንረሳ ወይም ብንስት አትያዘን፣ አትቅጣን። ጌታችን ሆይ ከባድ ሸክምን ከእኛ በፊት በነበሩት ላይ እንደጫንከው በእኛ ላይ አትጫንብን። ጌታችን ሆይ ለእኛም በእርሱ ችሎታ የሌለን ነገር አታሸክመን። ከእኛም ይቅርታ አድርግ፣ ለእኛም ምህረት አድርግ፣ እዘንልንም፣ ዋቢያችንም አንተ ነህና በከሃዲዎች ህዝቦች ላይም እርዳን። ሱረቱል በቀራ ቁጥር 286። ሙሐመድ ሆይ በል የንግስና ባለቤት የሆንክ አላህ ሆይ፣ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ንግስናን ትገፋፋለህ፣ የምትሻውንም ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ ወይም በችሎታህ ነው፣ አንተ በነገሩ ሁሉ ቻይ ነህና። ሱረቱል አለ ኢምራን ቁጥር 26። ሰማያትንና ምድርን የፈጠርክ ሩቁንም ቅርቡንም አዋቂ የሆንክ አላህ ሆይ፣ አንተ በባሮች መካከል በዚያ በእርሱ ይለያዩበት በነበሩት ነገር ትፈርዳለህ። በል ሱረቱ ዙመር ቁጥር 46። ሶስተኛው የሶስተኛ መደብ ነጠላ ስያሜ ሙስሊሞች ስለ አምላክ አላህ ሲያስተምሩና ሲሰብኩ የሰውን ስሞችና ባህሪያትን ለሰው ሲያስተዋውቁ እሱ ጌታችን አላህ ማለት እንዲህ ነው እያሉ እያስተማሩ በቅዱስ ቁርአኑ ላይ ራሱን በእሱነት ይገልጻል። ያ ማለት ስለ አላህ እሱ ማለት እንዲህ ነው ብላችሁ ተናገሩ ለማለት እንጂ በቁርአኑ ላይ እሱ እያለ ስለ አላህ የተናገረው ያለው አካል ሌላ አካል ነው ማለት አይደለም። ለምሳሌ እንደዚሁ ከበፊቷ ብዙ ህዝቦች በእርግጥ ያለፉ ወደ ሆነችው ህዝብ እነርሱ በአራህማን የሚሄዱ ሲሆኑ ያንን ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክንህ። እርሱ አራህማን ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ ተጠጋሁ፣ መመለሻዬም ወደ እርሱ ብቻ ነው በላቸው። ሱረቱ ራዕድ ቁጥር 30። እርሱ ያ የፈጠራችሁ ለእናንተም መስሚያና ማያዎችን ልቦችንም ያደረገላችሁ ነው። ጥቂትንም አታመሰግኑም በላቸው። እርሱ ያ በምድር ላይ የበተናችሁ ነው፣ ወደ እርሱም ትሰበሰባላችሁ በላቸው። ሱረቱል ሙልክ ቁጥር 23 እስከ ቁጥር 24። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱ አንድም ቢጤ የለውም። ሱረቱል ኢኽላስ ቁጥር 1 እስከ ቁጥር 4። አራተኛ የመጀመሪያ መደብ ብዜት ወይም ስያሜ በቅዱስ ቁርአን ውስጥ በብዛት ጎልቶ የሚታየው ይሄኛው ክፍል ነው። ጌታችን አላህ ለባሮቹ ያደረገውን ውለታና መለኮታዊ ክብሩን የሚያመለክቱ ስራዎችን ለመግለጽ ራሱን በእኛነት በመግለጽ ስራን፣ ሰራን፣ ፈጠርን፣ አደረግን፣ ወሰንን እያለ ታላቅነትና ከበሬታን በሚገልጽ የብዙ ቁጥር ስያሜ ይጠቀማል። ለምሳሌ እኛ በሰዎች መካከል አላህ ባሳወቀህ ልትፈርድ ወደ አንተ መጽሐፍትን በእውነት አወረድን፣ ለከዳተኞችም ተከራካሪ አትሁን። ሱረቱል ኒሳ ቁጥር 105። እኛ ፈጠርናችሁ አታምኑምን? ሱረቱል ዋቂዓ ቁጥር 58። እኛ በእናንተ ላይ መስካሪ መልእክተኛን ወደ እናንተ ላክን፣ ወደ ፊርዓውን መልእክተኛን እንደላክን። ሱረቱል ሙዘሚል ቁጥር 15። በአረበኛ ቋንቋ ህገ መንግስት እኛ የሚለው ቃል ሁለት ትርጉሞችን የያዘ ነው። እነሱም ብዛትን፣ ይህ የመጀመሪያ ትርጉም ነው። ከብዙዎቹ ጋር ሆኖ የሚናገር አካል የሚጠቀምበት ቋንቋ ነው። 10 ሰዎች አንድ ላይ በሆን እኛ መስጂድ ነበርን ማለት ይችላሉ። ከበሬታን፣ ይህ ደግሞ ተናጋሪው አካል አንድ ወይም ነጠላ ብቻ ሆኖ ሳለ ነገር ግን ስለ ራሱ ሲናገር ራሱን በማክበርና በማተለቅ እኛ በማለት ይገልጻል። ይህ አነጋጋሪ ብዙ ጊዜ ንጉሶች የሚጠቀሙበት ነው። እኛም ከሰዎች ታዲያስ የሚል ሰላምታ ሲቀርብልን በአብዛኛው የምንመልሰው መልስ አለን የሚለውን ነው። አለን ማለታችን ግን ብዛት ለማመልከት አይደለም። ታዲያ ጌታችን አላህ ስለ ራሱ ሲናገር እኛ እያለ መናገር የእሱን ታላቅነትና ሀያልነት ለመግለጽ እንጂ እሱ ከአንድ በላይ በተለይም ሶስት መሆኑን ለመግለጽ እንዳልሆነ ከዚህ በታች ባሉት መረጃዎች መሰረት ምላሹን ይከታተሉ። አንድ በመሆኑ ፈጣሪያችን አላህ በቅዱስ ቁርአን ውስጥ በቀጥታ አነጋገረ እሱ አንድ ብቻ መሆኑን በ22 የቅዱስ ቁርአን አንቀጾች ላይ ተነግሮናል። እኛም ከነዚህ አንቀጾች በመነሳት እሱን ፍጻሜያዊ አንድነት አምነን ተቀብለናል። ለምሳሌ ያህል አምላካችሁን አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ሩህሩህ አዛኝ ነው። ሱረቱል በቀራ ቁጥር 163። በምስክርነት ከነገሩ ሁሉ ይበልጥ ታላቅ ማን ነው በላቸው፣ ሌላ መልስ የለምና አላህ ነው። በእኔና በእናንተ መካከል መስካሪ ነው። ይህም ቁርአን እናንተንና የደረሰውን ሰው ሁሉ በእርሱ ላስፈራራበት ወደ እኔ ተወረደ። ከአላህ ጋር ሌሎች አማልክት መኖራቸውን እናንተ ትመሰክራላችሁን በላቸው። እኔ አልመሰክርም በላቸው። እርሱ አንድ አምላክ ብቻ ነው፣ እኔ ከምታጋሩት ነገር ንጹህ ነኝ በላቸው። ሱረቱል አንዓም ቁጥር 19። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንድንም አያጋራ በላቸው። ሱረቱል ካህፍ ቁጥር 110። ታዲያ ጌታችን አላህ እርሱ አንድ ጌታ ብቻ መሆኑን እንዲህ በግልጽ ከነገረን ተመልሶ የራሱን ማንነት ሲገልጽ እኛ በማለት ለክብር እንጂ ከአንድ በላይ ነው ብለን ማሰብ እንችላለን? ብዛት በመቃወሙ አምላካችን አላህ በቅዱስ ቁርአን ውስጥ ከአንድ በላይ አምላክ አለ የሚሉትን ሰዎች አውግዟቸዋል። ንግግራቸውም የክህደት ንግግር መሆኑን ገልጿል። ለምሳሌ ሁለት አምላክ የሚሉትን አላህ አላህ አለ፣ ሁለት አማልክትን አትያዙ፣ እርሱ አምላክ ብቻ ነው፣ እኔንም ብቻ ፍሩ። ሱረቱ ነህል ቁጥር 51። ሶስት ነው የሚሉት በአላህና በመልእክተኞቹ እመኑ፣ አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና አላህ አንድ አምላክ ብቻ ነው። ሱረቱ ኒሳ ቁጥር 171። እነዚያ አላህ የሶስት ሶስተኛ ነው እያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያን የካዱትን አሳማሚ ቅጣት በእርግጥ ይከለክላቸዋል። ሱረቱል ማኢዳ ቁጥር 73። 3 ከሶስት በላይ የሚያመላክቱትን የእስር ቤት ጓደኞቼ ሆይ የተለያዩ አምላኮች ይሻላሉን ወይንስ አሸናፊው አንዱ አላህ? ሱረቱል የሱፍ ቁጥር 39። ታዲያ በእነዚህ አንቀጾች ላይ ጌታችን አላህ ሁለት፣ ሶስት እና ከዚያ በላይ አማልክት አሉ በማለት የሚያመላክቱት የሃይማኖት አካላትን ካወገዛቸውና ስራቸውንም የኩፍር ስራ መሆኑን ከገለጸ እንዴት ለራሱ እኛ ብሎ መናገሩን ከአንድ በላይ ነው ለሚል መረጃ አድርገን ማቅረብ እንችላለን? ምክንያታዊነቱ ጌታችን አላህ በቅዱስ ቁርአኑ ላይ የዚህ ዓለም አስተዳዳሪና አምላክ አንድ እንጂ ከአንድ በላይ ሊሆን እንደማይችል አሳማኝ ማስረጃዎችን አቅርቧል። እነሱም ይህን ዓለም የሚመራው ሀያል ሰዎች እንደሚሉት ከአንድ በላይ ቢሆን ኖሮ በመሪዎቹ መካከል የሀሳብ ልዩነት ይፈጠርና የዚህ ዓለም ስርዓት ቅጥ ያጣ ይሆናል። የዛኔም የሰማይና የምድር ስርዓት ይናወጣል። በመሪዎቹ መሀል የእርስ በርስ ሹክቻ ይፈጠርና ሁሉም የራሱን ፍጥረት ይዞ ለብቻው ይገለል ነበር። አንዱ በአንዱም ላይ የበላይ ለመሆን ትግል ይጀምር ነበር በማለት ከአንድ መሪ ውጪ ዓለማችን ስርዓት ሊኖራት እንደማይችል አስረድቶ የእሱን አንድነት ይገልጻል። ቀጣዩን አንቀጽ እንመልከት። በሁለት ወይም በሰማያትና በምድር ውስጥ ከአላህ ሌላ አማልክት በነበሩ ኑሮ በተበላሹ ነበር። የአርሹ ጌታ አላህም ከሚሉት ሁሉ ጠራ። ሱረቱል አንቢያ ቁጥር 22። አላህ ምንም ልጅን አልያዘም አልወለደም፣ ከእርሱም ጋር አንድም አምላክ የለም። ያን ጊዜ ሌላ አምላክ በነበረ አምላክ ሁሉ በፈጠረው ነገር በተለየ ነበር። ከፊላቸውም በከፊሉ ላይ በላቀ ነበር። አላህ ከሚመጥኑት ሁሉ ጠራ። ሱረቱል ሙእሚኑን ቁጥር 91። ጌታችን እውነት ተናገረ። ስድስት እና ሰባት ሰው የምትኖርባት አንድ ቤተሰብ እንኳ የምትመራው በአንድ አባወራ ነው። ትምህርት ቤት የምትተዳደረው በአንድ ዳይሬክተር ነው። ሀገር የሚመራው በአንድ መሪ ነው። መርሐባ አህባቢ፣ የዛሬው ቪዲዮአችን ይህን ይመስል ነበር። ኢንሻአላህ በሌላ ቪዲዮ እስከምንገናኝ መልካም ቀን ከነ ምሽታችሁም ከነ አዳራችሁም ተመኘውላችሁ። ኢንሻአላህ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን የተመኘው ዛሬ ብዙ ሰናበታችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።